ሰላም አለይኩም ወራህመቱላህ፣ አህለን ወሰህለን። ሴት ልጅ አራት ነገሮች እናትህ፣ ሚስትህ፣ ልጅህ፣ እህትህ፣ አንቺ ደግሞ እህት፣ ሴት፣ ሚስት፣ አክስት፣ አያት፣ አራት ነገርን በስርዓቱ ተግብረሽ ካልሽ ከጀነት በሮች ከስምንቱ የጀነት በሮች መርጠሽ ትገቢያለሽ። ከስምንቱ የጀነት በሮች። ጠይብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ሰለት ልመርአቱ ኸምሰሃ፣ ማለትም ፈርድ የሆነውን የአምስቱን ወቅት ሰላቶች ከሰገደች፣ ወሳመት ሸህረሃ፣ የረመዳን ወርን ከጾመች፣ ስርዓቱን ጠብቃ ማለት ነው። ልብ በሉ፣ አምስቱ ሰላቶች እንግዲህ እንደ ህይወት ናቸው ታውቃላችሁ። አሙድ ዲን፣ የዲናችን ምሰሶ፣ ዋና ምሰሶ ሰላት ነው። እንደገና በሁለተኛ ደረጃ ላይ ረመዳን ወር ጾም ትልቅ ቦታ አለው ታውቃላችሁ። ሶስተኛው እንግዲህ ሁሉም ቀላሎች ናቸው። ሶስተኛው በጣም የበለጠ አሁንም ቀላል። ሶስተኛ ደረጃ ላይ ወሐፊዘት ፈርጅሃ፣ ከሐራም ነገር ከራቀች፣ ማለትም ከባል ውጪ ምንም አይነት የሆነ ንክኪ አያስፈልግም። ነቢይ አላህ ስብሐነሁ ወተዓላ ይህንን ነገር በጣም ከማስጠንቀቁ የተነሳ ወላ ተቅረቡ ዚና ነው ያለው። ወደ ዚና አትቃረቡ ማለት፣ አትቅረቡ ማለት ወደዛ የሚያደርሰውን ነገር ፈጽሞ እንዳትቃረቡት ማለት ነው። ጠይብ፣ ይሄ ሶስተኛው ነው። አራተኛው ምንድን ነው? ወአጣዓት ዘውጀሃ፣ ባለቤቷን በስርዓቱ ትዕዛዙን ካከበረች፣ ማለትም በአላህ በሚወደው መንገድ ላይ፣ በማይወደው መንገድ ላይ አይደለም። እናም የባልን ውዴታ እንድታገኝ የሚያደርጋትን ነገሮች ሁሉ በአላህ በፈቀደው መንገድ ላይ መተግበር። ቂለ ለሃ ትባላለች፣ ከጀነት በሮች የፈለገሽን መርጠሽ ግቢ ትባላለች። አያችሁ፣ እነዚህ አራት ቀላል ነገሮች ናቸው። ቢኢዝኒላህ አላህ ላቀደለት ቀላል ነው። እናም ይሄን ነገር ላይ በዚህ ጉዳይ ላይ ሚስቴን፣ እህቴን፣ ልጆቼን፣ አክስቴን፣ አያቴን፣ ዘመዶቼን ሁሉ ማነሳሳት፣ ማሳወቅ፣ ማስተባበር፣ ማሳወቅ አለብኝ። ስለዚህ እንበርታ። ሁላችንም ቤተሰቦቻችንን ይሄንን ፈድል አላህ ሱብሓነሁ ወተዓላ እንዲወፍቃቸው እናሳውቃቸው፣ እናሳስባቸው። ቀላል ነውና ያ ረቢ ያ አላህ ይሄንን መልእክት ለሌሎችም ያደረሱትን ሁሉ ይሄንን ተግብረው ጀነተል ፊርዶስ የሚያገኙ ያርጋቸው። አሰላሙ አለይኩም።